Everyone, እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት እንዴት በቤታችሁ French toast መስራት እንደምትችሉ ነው። በጣም ብዙዎቻችን French toast በጣም የምንወደው ቁርስ ነው፣ especially when we go out። አሁን ደግሞ በኮሮና ምክንያት ብዙ ሰው ቤቱ ነው። So በቤታችሁ በጣም በቤታችሁ already ባለ ነገር እንዴት መስራት እንደምትችሉ አሳያችኋለሁ። Hope you like it። አብራችሁን ቆዩ። Alright, so basically የሚያስፈልጉን እቃዎች ዋናው ነገር ዳቦ ነው። ዳቦ challah bread ይባላል። Any store ታገኙታላችሁ። Trader Joe's ም አለ፣ any Ralph's፣ ብዙ ቦታ any store ስትሄዱ challah bread ብላችሁ ከጠየቃችሁ you'll get it። በጣም eggy የሆነ ዳቦ ነው። እሱን sliced ም አድርገው ይሸጡታል። እናንተም ገዝታችሁ ደግሞ slice ማስደረግ ትችላላችሁ። ሁለተኛው ነገር eggs ነው የሚያስፈልገው። ለዚህ ያህል French toast ሶስት eggs እጠቀማለሁ። ትንሽ milk ከ egg ኡ ጋር mix የማደርገው፣ ያው syrup ያስፈልጋል። ይሄ ደግሞ crunch እንዲሆን French toast ኡ የምጠቀምበት ነው። It's corn flakes፣ any corn flakes መሆን ይችላል። ይሄን ከ Trader Joe's ነው የገዛሁት እና ምን አደርገዋለሁ፣ ያው corn flakes ኡ ሰፍ ትልቅ ስለሆነ ውስጡ እፈጨዋለሁ። በ Ziploc አስገብቼ እንደዚህ አደርገውና በጣም ደቃቅ እንዲሆን ማለት ነው። ሌላ syrup፣ ይሄም syrup ከ Costco ነው፣ ግን any ቦታ any syrup ቤታችሁ ለ pancake ምናምን የምትገዙ syrup ይሆናል። Blueberry፣ strawberry and then ይሄ powder sugar ነው። ይሄ skip መደረግ ይችላል፣ ግን እኔ on top አደርገዋለሁ። አሁን ደግሞ እንዴት አድርጌ እንደምሰራው የሚቀጥለውን step አሳያችኋለሁ። So እንቁላሉን ያው እንደዚህ እናደርጋለን። እንቁላሉን ከትንሽ tasty እንዲሆን ingredient ኡን ነግሬያችኋለሁ። ከ ingredient ኡ በኋላ ደግሞ እንዴት prep እንደማደርገው አሳያችኋለሁ። ይሄ ያው ሶስቱ እንቁላል ከትንሽ milk ጋር mix ካደረኩ በኋላ ያን corn flakes ኡን I do it like this ላይ ይሄኛው strawberry እና blueberry ውን በደንብ ከትፌ maple syrup፣ any maple syrup አረግበታለሁ። ከዛ ቀላቅዬ ይሄ መጨረሻ ላይ ነው የሚደረግ። አሁን ደግሞ እንዴት French toast ኡን prep እንደማደርገው ላሳያችሁ። So ይሄ egg ኡ ነው። Egg ኡን እንደዚህ egg ና milk ኡ ማለት ነው። ከዛ what I do is the challah bread እንደዚህ በደንብ እንትን እንዲያደርግ እለውሰው፣ በዚህ ነክሬ እለውሰውና ከዛ እዚህ ጋር አምጥቼ this is the እንትን part። Crunch እንዲሆን የማትፈልጉ ከሆነ ይሄኛው skip መደረግ ይችላል። Just with the bread and with the eggs ማድረግ ይቻላል። ይሄን መተው እንችላለን። ግን ይሄ will make it taste crunchy፣ በጣም በጣም ነው የሚያጣፍጠው። So ይሄን ከለወስኩ በኋላ የመጨረሻው እንትን የማደርገው ዘይት በእቃ እንደዚህ ስቶቭ ላይ I put ዘይት። You can use olive oil or you can use butter፣ የገበታ ቅቤ ማለት ነው። እኔ normally canola oil ነው የምጠቀመው። በደንብ እንትን ማለቱን check ካደረግን በኋላ በቃ እንደዚህ እያስቀመጥን መጥበስ ነው። It's gonna be ያው የዘይቱን መጠን እናንተ እንደምትፈልጉት ማድረግ ትችላላችሁ። ብዙ ዘይት እንዳይኖረው የምትፈልጉ ከሆነ በጣም less ዘይት መደረግ ይችላል። ግን the more ዘይት ካረግን በጣም ይጣፍጣል። So እንጠብሰዋለን በደንብ brown እስኪሆን ድረስ። እያንዳንዱን እንደዛ እያደረግን ልክ brown ሆኖ በደንብ በሰል እንዳለ ስናይ almost like 2 2 minutes or 3 3 minutes each side ካደረግን በኋላ ይበቃዋል ማለት ነው። እንደዚህ ጠብሳችሁ ከአለቀ በኋላ brown ሲሆን በደንብ ያው you can tell እንደበሰለ ያኔ በቃ እንደዚህ በጎን on the side rack ም ካላችሁ ዘይቱ በደንብ እንዲንጠፋጠፍ or ደግሞ you can put paper towel under፣ እንደዛ ማድረግ ይቻላል።
መጨረሻ ላይ በቃ ይሄ የመጨረሻው step ነው። Syrup ኡን instead of ከላይ ከማድረግ እቀላቅለዋለሁ ከ blueberry ው እና ከ strawberry ው ጋር። Banana ም ካስገባችሁበት tastes good። እኔ ግን ያው strawberry እና blueberry ውን አንድ ላይ እንደዚህ በ syrup ኡ አረግና I put it on top of the French toast ማለት ነው። Like this አርጌ ያው presentation is everything። ስለዚህ እቃ ምግብ ምናምን ስናቀርብ በ nicely prepare አድርገን ከፍትፍቱ ፊቱ እንደሚባለው በደንብ ለሰው appealing በሆነ መልክ ማቅረብ በጣም ጥሩ ነው። So fruit ኡንና syrup ኡን ቀላቅላችሁ ከላይ ካደረጋችሁ በኋላ the last thing is gonna be a powder sugar። እሱን ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ you can skip it። እኔ ግን ለመልኩም I like it በጣም። So ይሄ ነው እንግዲህ the final product። በጣም እንደምትወዱት ተስፋ አደርጋለሁ። ከ orange juice ጋር or ከማኪያቶ ጋር or ከ latte ጋር or coffee በጣም ይጣፍጣል እና ሞክራችሁ let me know. Thank you so much for watching.